የወልቃይት ጠገዴ ሴቲት ሁመራ ነዋሪዎች በአማራ ክልል የመተዳደር ጥያቄያችን አፋጣኝ ምላሽ ይሰጠን ሲሉ በዳንሻ ከተማ በአደባባይ ጠየቁ። ነዋሪዎቹ በህወሓት የግፍ አገዛዝ በጉልበት ወደ ትግራይ ክልል ተካለን ሲፈጸምብን የቆየው ግፍ ይበቃል ብለዋል።
በዚህ የህልውና ጉዳይ በሆነው የህዝብ ትዕይንት ላይ የተገኙት የወልቃይት ጠገዴ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ መንግስት የህዝብን ፍላጎት እንዲያከብር ጠይቀዋል። ሀብተ ጊዮርጊስ አበይ።
የወልቃይት ጠገዴ ሴቲት ሁመራ ነዋሪዎች እንግዲህ በዛሬው ዕለት የህልውና ጥያቄያችንን የኢትዮጵያ ህዝብና መንግስት ሊሰማልን ይገባል ብለዋል።
እርሻችን ደንበራችን አርሰን እንድንበላ እኛ የዝልይ ሰው አስተዳደራችን አማርነታችን ማንም መንጠቅ አንፈልግም፣ አንሰጥም። አሁንም መቱበታለሁ፣ አሁንም መቱበታለሁ ለአማርነቴ።
ለ30 ዓመት ያህል ተጨቁነን አማርኛ በመናገራችን ብቻ ተበድለን አፋችን ዘግተን አርጊ አማራ እየተባልን ተጨቁነን መቆየታችን መንግስት የፌዴራል መንግስት አይቶልን ከዛሬ ጀምሮ ማንነታችን ተከብሮ ወልቃይት ጠገዴ በአማራ ክልል በጎንደር ዞን እንዲመራልን እንፈልጋለን።
ይህ ጉዳይ ደግሞ በአማራ ክልል ህዝብና በወልቃይት ጠገዴ ማንነት ጉዳይ ስለቆምነ የኢትዮጵያ ህዝብና መንግስት እንዲያውቅልን እንፈልጋለን።
ወልቃይት ጠገዴ ሰሜን በጌ ምድር እስከ ተከዜ ምላሽ ደንበራችን አማራ ነን። አማራ መሆናችን ድሮ ማህደርም ያውቃል፣ ህዝብም ያውቃል። እኛም ደርሰን 84 ነው የተከለለው። አሁን የፌዴራል መንግስት ባፋጣኝ ከዚህ በፊት ያለቀውን እልቂት ይበቃል፣ ድጋሚ እልቂት ሳይጨመር ጥያቄያችን በአክብሮት ክቡር ጠቅላይ ሚኒስትራችን እንዲመልሱልን እኛ እንደተመለሰ ቆጥረነዋል።
በህወሓት መረገጥ፣ መጨቆን፣ መገደል በዝቶብናል፣ ግፍ በዝቶብናል። ማይካድራ ወንድሞቻችን ታርደዋል።
የወልቃይት ጠገዴ የማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ በዚህ በዛሬው ትልቅ የህልውና ጉዳይ በሆነው መርሃ ግብር ላይ የኢትዮጵያ መንግስትና ህዝብ ሊያውቅ ይገባል ያሉትን ጉዳይ አስተላልፈዋል።
ሰው ኃይል የለውም፣ ንጉስ በሰራዊት ብዛት አይድንም ይላል። ስለሆነ ተነግን ትላንትና ከኔ በላይ ማንም የለም ብሎ እኛ አማራዎች ነን፣ ማንነታችን፣ ባህላችን፣ ክብራችን ሊመለስ ይገባል። በነፍጥ ሳይሆን በህግ ስንጠይቀው በህግ ምንም አይነት ወልቃይት ጠገዴን የትግራይ አካል አለመሆን ማስረጃ ስለሌለው የወልቃይት ጠገዴ ህዝብ የጠየቀው ጥያቄ እውነት መሆኑን ስላወቀ በህግ ማሸነፍ ስለማይችል ወደ አፈናና ወደ ግድያ እንደደረሰ በህግ እንዳሸነፍ ነው የአደባባይ ምስጢር ነው። ከዚህ በኋላ ይዘን እንከራከራለን እንጂ ሰጥተን ተመልሰን እንደ ትላንትና አንጠይቅም።
ለተጠናቀረው ዘገባ ሀብተ ጊዮርጊስ አበይ ነኝ፣ ወልቃይት ጠገዴ ሴቲት ሁመራ ዳንሻ።
ኩራትና ግርማው ገስግስ ወደፊት ይነጋል ጨለማው። የዳንሻ ፋኖች የህዝቡ ጠበቃ ወንዱ ጎይቶም ርስተይ ወንዱ አዱኛ ድምቃ ወንዱ ጎይቶም ርስተይ ወንዱ አዱኛ ድምቃ አነጣጥሮ ገዳይ የጀግና ኩራቱ መላኩ የራድ መከተ መብራቱ አማራ ነኝ ብሎ ተስፋ የሰነቀ ልጅ ደርሶ ተስፋሁን ያነጋሽ ዘለቀ የነጻነት ታጋይ ተደተራመደ ልዑል አለማንጋው ብርሃኑ ፈረደ። አሳረኛው ፋኖ አሳር የወረሰው ለአማራው ነጻነት የሚገሰግሰው ወንዱ አበበ ካሲ የአርማጭሆው በሬ የወርቅ ምድሩ የወርቅ ምድሩ የቃልቲው ጀግና ይምጣ ወታደሩ ከጠላታቸው ጋር አይደራደሩ አይደራደሩ። አሳረኛው ፋኖ አሳር የወረሰው ለአማራው ነጻነት የሚገሰግሰው አሳረኛው ፋኖ አሳር የወረሰው ለአማራው ነጻነት።
ሰው ወደ ማርስ የሚሄደው መሬት ፍለጋ ነው። ዓለም መሬት በጣም ጠቧል። መሬት የለም። ባድመ መሬት ነው። ትንሽ በዛ ደረጃ ለምን አትባላለች? ይሄን ሁሉ ወስዶ ያጨርስ የመሬት ጉዳይ ነው። ወልቃይት የመሬት ነገር ነው። ገና እሳት ሆኖ ይወጣል። የቴዎድሮስ አገር ነው ጎንደሬ። እንደዚህ ቀላል ነገር የለም። ይሄ ነው የሚያጨርሰው። ዓላማው በዘር ላይ የተመሰረተ ጉልበተኛ ሄዶ ሊወስድ ይችላል ነው። ቆቦ ከወሎ ነው የተወሰደ። ስለዚህ ኤርትራ ውጭ ሀገር ይሄ ሀገር ነው ተብሎ እሱ ስለወሰደ አይደለም፣ በቤት ውስጥ የሚወሰድ አለ።